ድሬቲዩብ ሚዲያ በመስከረም 12 2011 በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የኦዴፓ አዲሱ አመራር ኢትዮጵያን ወደፊት ማራመድ በሚያስችል መልኩ የተደራጀ ነው ሲሉ ዶክተር አብይ አህመድ ገለጹ። የኦሮሞ ዲሞክራሲያዊ ፓርቲ የተማሩ፣ ለመምራት የተዘጋጁና ብቃት ያላቸውን ወጣት አመራሮችን ማምጣቱንና ኢትዮጵያን ወደፊት ማራመድ በሚያስችል መልኩ ራሱን ማደራጀቱን የፓርቲው ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ሊቀመንበሩ ፓርቲው 9ኛ ድርጅታዊ ጉባኤውን ማጠናቀቁን ተከትሎ የመዝጊያ ንግግር አድርገዋል። በዚህ ወቅት እንደገለጹት ባለፉት 3 ዓመታት የድርጅቱ ማዕከላዊ ኮሚቴ ከነበሩ 81 አመራሮች በአሁኑ ጉባኤ በማዕከላዊ ኮሚቴ አባልነት እንዲቀጥሉ የተወሰነው 16ቱ ብቻ መሆናቸውን አስታውቀዋል። ሊቀመንበሩ ኦዴፓ ስያሜውን፣ አርማውን፣ ሕገ ደንቡንና አደረጃጀቱን 21ኛው ክፍለ ዘመን የሚጠይቀውን አመራር መስጠት በሚያስችል መልኩ ያደራጀ መሆኑን ተናግረዋል። ሌሎች እህት ድርጅቶችም ከኦዴፓ ትምህርት በመውሰድ አዲሱ ኃይል በግጭት ጊዜ ድንጋይ የሚወረውርና ደሙን የሚያፈስ ብቻ ሳይሆን አመራር መስጠት የሚችል መሆኑን በማመን ይህንንም በተግባር እንደሚያረጋግጡ እምነቴ ነው ብለዋል። በጉባኤው የኦሮሞ ሕዝብ እንደ ባህሉ ለኢትዮጵያ ሰላም፣ ልማትና ግንባታ ኃላፊነት ያለበት መሆኑንና በተግባር ሰርቶ የሚያረጋግጥ መሆኑን ውይይት እንደተደረገበት አንስተዋል። ፓርቲው በአገሪቱና በክልሉ የሚፈጠሩ ችግሮችን ሕግን በተከተለና በብልሃት እየፈታ እንደሚሄድ በመግለጽ ለውጡ በማንኛውም ሁኔታ ተቀልብሶ የሚቆም አለመሆኑን ጉባኤው ማረጋገጡን ተናግረዋል። በተደራጀ መንገድ የተጀመረው የለውጥ ጉዞ በትናንሽ ሙከራዎች እንደማይደናቀፍና ለዚህ ተግባር ጊዜያቸውንና ገንዘባቸውን የሚያባክኑ አካላት ከተግባራቸው መቆጠብ እንዳለባቸው ሊቀመንበሩ አሳስበዋል። እንዲሁም ኦሮሞና አማራን፣ ሲዳማና ወላይታን፣ ኦሮሞና ሶማሌን እንዲሁም በሌሎች ብሔር ብሔረሰቦች መካከል መከፋፈልን ለመፍጠር መሞከር የኢትዮጵያ ሕዝብ ታሪክ አለማወቅና የማይሳካ ድካም እንደሆነ ጠቁመዋል። ጉባኤተኛው የኦሮሞ ሕዝብ ከወንድምና እህት ሕዝቦች ጋር በፍጹም ፍቅርና መከባበር ተከባብሮ የተጀመረውን ሰላምና ልማት የሚያስቀጥል መሆኑን ያረጋገጠ ነው ብለዋል። በተጨማሪም የዲሞክራሲ ጉዞ ከዚህ በፊት እንዳጋጠመው ተጀምሮ የሚከሽፍ አለመሆኑን ጉባኤው እንዳረጋገጠና ለዚህም የመፍትሄ አቅጣጫ መቀመጡን የኦዴፓ ሊቀመንበርና ጠቅላይ ሚኒስትር ዶክተር አብይ ገልጸዋል። ከዚህ ባለፈ የኦዴፓ 9ኛው ድርጅታዊ ጉባኤ የጋሞ አባቶች የሰሩትን ገድል በታላቅ አድናቆት እንደሚመለከተው አስታውቀዋል። የጋሞ ሽማግሌዎች ተግባር ኢትዮጵያ አሁንም ሽማግሌ እንዳላትና ወጣቶችም ሽማግሌዎችን በማክበር ለባህላቸው አክብሮት እንዳላቸው ያሳዩበት መሆኑን ተናግረዋል ሲል የዘገበው ኤፍቢሲ ነው።